ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 3 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር ግዛት የተለያዩ ግንባሮች ውጊያዎች ሲቀጥሉ የፋኖ ሰራዊት በድል የታጀበ ዘመቻ ላይ ይገኛል። ፋኖ ወደ ጎንደር ከተማ እየገሰገሰ ይገኛል። በቋራ፣ በደንቢያ፣ በቆላ ድባና አካባቢው፣ በወገራ፣ በጠገዴና አርማጭሆ ግንባር የአማራ ፋኖ ጎንደር እዝ ሰራዊት በድል ታጅቧል። ዛሬ መሰጠት በጀመረው የ12ኛ ክፍል ፈተና በአማራ ክልል 106 ሺህ ያክል ተማሪዎች ፈተና እንደማይወስዱ ታውቋል። በአማራ ክልል ዘንድሮ ትምህርታቸውን መማር ከነበረባቸው 6.2 ሚሊዮን ተማሪዎች መካከል መማር የቻሉት 3.7 ሚሊዮን ተማሪዎች መሆናቸውም ተነግሯል። የአቶ ሽመልስ አብዲሳ ወላጅ እናት ታግተው መለቀቃቸው ተሰምቷል። ዓመታዊ ሪፖርት አላቀረቡም የተባሉት የኢትዮጵያ ጠበቆች ማህበርን ጨምሮ 205 የሲቪል ማህበረሰብ ድርጅቶች እንዲፈርሱ ተደርጓል። ባለስልጣኑ ውሳኔውን አሳልፏል። ጆ ባይደን ኔቶ ከመቼውም ጊዜ በላይ ጉልበት ያዳበረበት ጊዜ ላይ ነን ሲሉ ሩሲያ ላይ ዝተዋል። ሩሲያ ጸንታ አትቆምም፣ ዩክሬን ግን ትጸናለች ብለዋል ባይደን። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር ግዛት የተለያዩ ግንባሮች ውጊያዎች ሲቀጥሉ የፋኖ ሰራዊት በድል የታጀበ ዘመቻ ላይ ይገኛል። በሁለት ግዙፍ መዋቅር ስር የሚገኘው የአማራ ፋኖ በጎንደር እና ጎንደር እዝ ሰራዊት በተለያዩ የጎንደር ጠቅላይ ግዛት ግንባሮች ሰሞኑን እያካሄደ ባለው የተጠና ኦፕሬሽንና ጠንካራ እርምጃ የአገዛዙን ሰራዊት እየበታተነው መሆኑን የአማራ ፋኖ አመራሮቹ ገልጸዋል። የአማራ ፋኖ ጎንደር እዝ ቃል አቀባይ ሻለቃ ያለው አዱኛ ሰሞኑን የቀጠለውን የፋኖ ኦፕሬሽንና ውጊያዎች አስመልክቶ በሰጠው ቃል በቋራ ግንባር የቋራ ኦሜድላ ክፍለ ጦር የጠላትን ጦር ከጥቅም ውጪ ማድረጉን አሳውቋል። በደንቢያ ግንባር የበጌ ምድር ክፍለ ጦር በቆላ ድባና አካባቢው ከፍተኛ ተጋድሎ በማድረግ ጠንካራ እርምጃ መውሰዱን እንዲሁም በወገራ ግንባር በጠገዴና አርማጭሆ ግንባር የአማራ ፋኖ ጎንደር እዝ ሰራዊት በድል ግስጋሴ ላይ እንደሚገኝ ቃል አቀባዩ ገልጿል። የፋኖን ሰራዊት ላይ አርማጭሆን በመቆጣጠርና የማጽዳት ስራውን በማጠናቀቅ ወደ ጎንደር ከተማ እየገሰገሰ ይገኛል ሲልም ሻለቃ ያለው አዱኛ አስረድቷል። በበለሳ ግንባር በምዕራብ በለሳ መሽጎ የነበረው የአብይን መከላከያ ሙሉ በሙሉ በመደምሰስና ሐሙሲት ከተማን በመቆጣጠር የፋኖ ሰራዊት አኩሪ ጀብዱ መፈጸሙንም ቃል አቀባዩ ለኤቢሲ በሰጠው ቃል አብራርቷል።
ከዚህም ጋር ተያይዞ በቋራ ግንባር ትልልቅ ድሎች ተሰርተዋል። በቋራ ግንባር የቋራ ኦሜድላ ክፍለ ጦር የጠላትን ኃይል ወይም ደግሞ በእኛ አጠራር የፌዴራል ሚሊሻ የምንለው ወይም ደግሞ እነሱ መከላከያ የሚሉት ኃይል ሙሉ በሙሉ እንደ ቅጠል ረግፎ እየቀረ ይገኛል። ሌላው በደንቢያ ግንባር በአማራ ፋኖ ጎንደር እዝ የበጌምድር ክፍለ ጦር በቆላ ድባ ከተማ የተቀናጀ ኦፕሬሽን በመስራት የጠላትን ኃይል ሙሉ በሙሉ በሚባል ደረጃ አውድሞ ከ35 በላይ ምርኮኞችን በእጁ ይዞ ከቀላል እስከ ቡድን መሳሪያ ድረስ ማርኮ በእጁ ያስገባበት ሁኔታ ላይ ይገኛል ማለት ነው። ይህ ኃይል ወይም ደግሞ በአማራ ፋኖ ጎንደር እዝ የበጌምድር ክፍለ ጦር የምንለው በሻለቃ አርበኛ ደረጀ በላይ የሚመራ ኃይል ነው። ይህ ኃይል ትልቅ ጀብድ ሰርቷል ማለት ነው። ከዚህም ጋር ተያይዞ በቀጠናው ትስስር በወገራ ግንባሮችም እንዲሁ ትልቅ ጀብዱ ተሰርተዋል። ወይሮች የተሰኘ ቦታ ላይ በሁለት ሻለቆች ጥምረት እንዲሁ የጠላት ኃይል በደፈጣ ሁለት መኪና ሙሉ ዶግ አመድ ሆኖ ቀርቷል ማለት ነው። ሌላው በአርማጭሆ ግንባሮች የአርማጭሆ ቀጠናዎች ሙሉ በሙሉ በሚባል ደረጃ 95% በፋኖ ቁጥጥር ስር ይገኛሉ። በላይ አርማጭሆ ግንባር የአርበኞች ክፍለ ጦር ላይ አርማጭሆ ሙሉ በሙሉ በመቆጣጠር በሚባል ደረጃ እያጸዳ ቀጠናውን ግስጋሴውን ወደ ጎንደር ከተማ እያደረገ ይገኛል ማለት ነው። እንዲሁ ታች አርማጭሆ እና ጠገዴን ይዞ የሚገኘው የጎቤ ክፍለ ጦር ወይም ደግሞ በአርበኛ ሻለቃ ሲሳይ አሸብር የሚመራው ኃይል ሙሉ በሙሉ የአርማጭሆ ቀጠናዎችን ተቆጣጥሮ የማጽዳት ስራዎችን እየሰራና ወደ ጎንደር ከተማ ያለው እንቅስቃሴ ስትራቴጂካዊ በሆነ መንገድ እየተንቀሳቀሰ ይገኛል ማለት ነው። ሌላው በበለሳ ግንባሮች በታች ምዕራብ በለሳ ቀጠና ሐሙሲት ጉኋላ የሚባል ቦታ ላይ ሰፍሮ የነበረን የጠላት የአብይ አህመድ ሚሊሻ ኃይል በመደምሰስ ሙሉ በሙሉ ሐሙሲት ከተማን ተቆጣጥሮ ግስጋሴውን ወደፊት እያደረገ ይገኛል። በሚካኤል ደብርና ደጎማ አቅጣጫ ዙሪያዎች ያሉ የተጠናከሩ ውጊያዎችም እንዲሁ ተጠናክረው ይገኛሉ። በትናንትናው ዕለትም በዚሁ ቀጠና በመብረቅ ክፍለ ጦር የማዕበል ብርጌድ ወይም ደግሞ በኮማንዶ በላይ የሚመራው ማዕበል ብርጌድ አርባያ ከተማን ተቆጣጥሮ ከአጋር ኃይል ማለትም ከአማራ ፋኖ ጎንደር እዝ የጎንደር የበጋሻው ክፍለ ጦር በሚኒያስ አለማየሁ የሚመራ ቴዎድሮስ ሻለቃ ጋር በቅንጅት የአርባያ ከተማን የተቀናጀ ኦፕሬሽን በመፍጠር እጅግ በጣም በቁጥር ብዙ የሆኑ ባንዳ ሚሊሻ ወይም ደግሞ ወዳደሩ የብልጽግና የአማራ ብልጽግና ሚሊሻዎች ከ12 በላይ የሞቱና ሌሎችም ቁስለኛ የሆኑበት እንዲሁም አብዛኞቹ ምርኮኛ የሆኑበት ኦፕሬሽን፣ እንዲሁ አድማ ብተናና መከላከያም እንደ ቅጠል ረግፎ የቀረበት ኦፕሬሽን ተሰርቷል። በዚህም ኦፕሬሽን ብዛት ያላቸው የነፍስ ወከፍ መሳሪያዎች ተማርከዋል። ሁለት መትረጊሶችም ተማርከው ወደ ፋኖ እጅ ገቢ ተደርገዋል ማለት ነው። አንደኛው መትረጊስ የአማራ ፋኖ ጎንደር ዕዝ የጎንደር የበጋሻው ክፍለ ጦር አካል የሆነው በሻለቃ ሚኒያስ አለማየሁ የሚመራው የቴዎድሮስ ሻለቃ እጅ ገብቷል። አንደኛው መትረጊስ ደግሞ የአማራ ፋኖ ጎንደር የመብረቅ ክፍለ ጦር ማዕበል ብርጌድ ወይም ደግሞ በነ ኮማንዶ በላይ የሚመራው ኃይል እጅ ገብቷል ማለት ነው። በዚህም የተቀናጀ ኦፕሬሽን በቂ ድል ተገኝቶበታል። ሌላው ከትናንት በስቲያ ወይም ደግሞ ከትናንት በፊት በነበረው የተቀናጀ ኦፕሬሽን በማክሰኝትና ዙሪያው የመብረቅ ክፍለ ጦር የሰንጥቅ ብርጌድ እና የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር የነብዩ አሳምነው ሻለቃ፣ ያ ማለት በሻለቃ የሻምበል ሙሉ ሰው የሚመራው ኃይል ማክሰኝት ዙሪያን እና ከደጎማ አዋሳኝ መንገዶችን ሙሉ በሙሉ በመዝጋት ብሎም በመቆጣጠር የጠላትን ኃይል ዶግ አመድ ሲያደርገው ውሏል ማለት ነው።
የአማራ ፋኖ በጎንደር የአስተዳደር ክፍለ ኃይል እንዲሁም የአጼዎቹ ክፍለ ጦር አዛዥ አርበኛ ሰለሞን አጥና ሰሞኑን እየተካሄደ ባለው ተጋድሎ አኩሪ ድል መመዝገቡንና በርካታ አካባቢዎችን ነጻ ማውጣት መቻሉን ትናንት መግለጹን መዘገባችን ይታወሳል። የክፍለ ጦሩ አዛዥ ከዚህ በፊት ማዕከላዊ ጎንደር ገጠራማ አካባቢዎች ነጻ ስናወጣ ቆይተን በቅርቡ ደግሞ ወደ ሰሜን ጎንደር በሰፊው በመንቀሳቀስ ገጠራማ አካባቢዎችን ነጻ ካወጣም በኋላ በአሁኑ ወቅት ከተሞችን በመያዝ ላይ ነን ብሏል። የፋኖ ሰራዊት ከወረዳና ከቀበሌ ከተሞች ተሻግሮ የዞን ከተሞችን መቆጣጠር በመጀመሩና ግስጋሴውን ወደ ትላልቅ ከተሞች ማድረጉ በአገዛዙ ቤት ከፍተኛ መደናገጥን ፈጥሯል። የፋኖን እንቅስቃሴ ለመግታት በከተሞች የህዝብ ድጋፍ እንዳያገኝ በሚል በህዝብ ላይ ከፍተኛ ጫና የማሳደር ዘመቻ መክፈቱን ሮሃ ከየከተሞቹ ነዋሪዎች ያሰባሰበችው መረጃ ያመላክታል። ዛሬ መሰጠት በጀመረው የ12ኛ ክፍል ፈተና በአማራ ክልል 106 ሺህ ያክል ተማሪዎች ፈተና እንደማይወስዱ ታውቋል። የ2016 ዓመት የሁለተኛ ደረጃ ትምህርት መልቀቂያ የ12ኛ ክፍል ሀገር አቀፍ ፈተና መሰጠት ጀምሯል። በዛሬው ዕለት የ12ኛ ክፍል ማህበራዊ ሳይንስ ተፈታኝ ተማሪዎች በዩኒቨርሲቲዎች ፈተናዎችን እየወሰዱ መሆኑ ታውቋል። ብርሃኑ ነጋ ዛሬ የሚሰጠው ፈተና ለመጀመሪያ ጊዜ የበይነ መረብና የወረቀት ፈተና በድብልቅ ነው ብለዋል። የ12ኛ ክፍል ሀገር አቀፍ ማህበራዊ ሳይንስ ፈተና ከዛሬ ሐምሌ 3 እስከ ሐምሌ 5 ቀን 2016 ዓ.ም ይሰጣል ተብሏል። የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ከ700 ሺህ በላይ ለሚሆኑ ተማሪዎች በወረቀትና በኦንላይን እንደሚሰጥ መገለጹ ይታወቃል። ይህ ሁሉ ቢሆንም አገዛዙ በህዝብ ላይ ጦርነት በከፈተበት በአማራ ክልል 106 ሺህ ያክል ተማሪዎች ፈተና እንደማይወስዱ ታውቋል። በአማራ ክልል ውስጥ የተፈታኞች ቁጥር ከታቀደው በግማሽ እንደሚያንስ ከትምህርት ቢሮ የተገኘው መረጃ ያመለክታል። ቢሮው ከዚህ ዓመት ከ200 ሺህ በላይ ተማሪዎች ለ12ኛ ክፍል መልቀቂያ ፈተና እንደሚቀመጡ አቅጄ ነበር ቢልም አሁን ፈተና ላይ ይቀመጣሉ የተባሉት 96,408 ተማሪዎች ብቻ ናቸው። ቀሪ 106,000 ያክል ተማሪዎች ፈተና አይወስዱም። አሁን ላይ ፈተናውን የማይወስዱ ተማሪዎች ተምረው በመስከረም 2017 ዓ.ም በሁለተኛ ዙር ለመፈተን እቅድ እንደተያዘ ተነግሯል። ባለፉት በርካታ ዓመታት የአገሪቱ ከፍተኛ ውጤት የሚመዘገብበትና እጅግ በጣም ጎበዝ ተማሪዎች የሚገኙበት አማራ ክልል ዘንድሮ የሚጠበቅበትን ያክል ተማሪ ባለማስተማሩ ሳቢያ በርካታ ተማሪዎች በመጀመሪያ ዙር ፈተና ላይ መቀመጥ አይችሉም። በሌላ በኩል በአማራ ክልል ዘንድሮ ትምህርታቸውን መማር ከነበረባቸው 6.2 ሚሊዮን ተማሪዎች መካከል መማር የቻሉት 3.7 ሚሊዮን ተማሪዎች መሆናቸው የተነገረ ሲሆን ከ2.5 ሚሊዮን በላይ የሚሆኑ ተማሪዎች ትምህርት አልተማሩም። እስከዛሬ ትምህርት ያልጀመሩ በርካታ ዞኖችና ወረዳዎች እንዳሉም ይታወቃል። በቅርቡ ቢሮው ዓመቱ ሙሉ በሙሉ ጭራሽ ምንም ያልተማሩ ተማሪዎች እንዳሉ ገልጾ ነበር። ተማሪዎች ካልተማሩባቸው መካከል ሰሜን ጎጃምና ምዕራብ ጎጃም ዞኖች ዋነኞቹ ሲሆኑ ምንም አይነት ተማሪ አንድም እንኳን ተማሪ የስድስተኛ፣ የስምንተኛና የ12ኛ ክፍል ፈተና እንደማያስፈትኑ መግለጹ ይታወሳል። የአቶ ሽመልስ አብዲሳ ወላጅ እናት ታግተው መለቀቃቸው ተሰማ። የአማራ እናቶች በወለጋ፣ በሸዋ፣ በአርሲ ሲገደሉ፣ ሲታረዱና ሲሳደዱ አሳዳጅ ቡድኑን ሲያደራጁና ሲደግፉ የነበሩት ሁለተኛው የብልጽግና ፈላጭ ቆራጭ ሰው ሽመልስ አብዲሳ መሆናቸው ይነገራል። በዚህም በታሪክ መዝገብ ውስጥ በአማራ ላይ የዘር ማጥፋት በመፈጸም የሚታወሱ ሰው ናቸው። ታዲያ እኚህ ሰው ትናንት አማራውን ለማሳደድ ያደራጇቸውና የደገፏቸው ገዳይ አሳዳጅና አራጅ ቡድኖች ዛሬ በጥቅምና በስልጣን ከራሳቸውም ጋር የማይስማሙ ኃይሎች ሆነዋል። አማራውን ካሳደዱና ካሳረዱ በኋላ እርስ በርስ መስማማት ተስኗቸውም ታይተዋል። ታዲያ የኦሮሚያ ክልል ፕሬዚዳንት የሆኑት አቶ ሽመልስ አብዲሳ ከዚህ ሁሉ ተግባራቸው ጀርባ እናታቸው መታገታቸው መሰማቱ እያነጋገረ ነው። አቶ ሽመልስ አብዲሳ ከ5 ዓመት በፊት በህዝብና በመንግስት ገንዘብ ለቤተሰቦቻቸው በአዲስ አበባ ዘመናዊ ቪላ ቤት በመግዛት ከጊንጪ እንዳመጧቸው ይታወቃል። የታከለ ኡማ አባት ከአምቦ ሲታገቱ፣ የይልማ መርዳሳ ወንድሞች ከአመያ ሲያዙ ከ20 ሚሊዮን ብሮች በላይ ለአጋቾች ከፍሎ ያስለቀቀው የአብይ አህመድ መንግስት የሽመልስ አብዲሳን ቤተሰቦች ደግሞ በአዲስ አበባ እያስጠበቀ ነበር። ይሁን እንጂ ከሳምንታት በፊት ጊንጪ ከተማ አቅራቢያ አንድ የቅርብ ዘመዳቸው መሞታቸውን ተከትሎ የሽመልስ አብዲሳ እናት ለቀብር ካልሄድኩ ይላሉ። ቀብሩ የሚቀርበት ስላልሆነ እናት እንደማይቀሩ ያሳውቃሉ። ታዲያ በዚህ ጊዜ ፕሬዝዳንቱ በሚገባ ከታጠቁ 12 የኦሮሚያ ልዩ ኃይል አባላትና ሶስት መኪኖች ጋር አሳጅበው ይልኳቸዋል። በታሰበው መሰረትም ቀብሩን ጨርሰው ሌላ ዘመድ ለመጠየቅ ወደ ጊንጪ ከተማ ይገባሉ። በዚህን ጊዜም የልዩ ኃይል አባላቱ በር ላይ ቆመው በተጠንቀቅ ይጠብቃሉ። ነገር ግን ከተወሰኑ ሰዓታት በኋላ ጠባቂዎቹ የቆሙበት ለአቶ ሽመልስ አብዲሳ እናትህ ታግታለች የሚል ስልክ ተደወለላቸው ሲል ኢትዮ ፎረም በዘገባው ያስረዳል። አጋቾቹ በዚያው በጊንጪ አቅራቢያ ባለ ጭልሞ ጫካ ውስጥ እንዳሉና 20 ሚሊዮን ብር ከተከፈላቸው ወይዘሮዋን እንደሚለቁ ይናገራሉ። አቶ ሽመልስም ተደራድረው በ10 ሚሊዮን ብር ተስማምተውና በጥሬው ከፍለው እናታቸውን ከ3 ሰዓት እገታ በኋላ ያለምንም የተኩስ ልውውጥ አስለቅቀዋል ተብሏል። ከዚህ በኋላም ለጥበቃ የሄዱት የልዩ ኃይል አባላት በእገታው ላይ እጃቸው አለበት በሚል ተጠርጥረው እንደታሰሩና አሁን ላይ ያሉበት እንደማይታወቅ ተነግሯል። አቶ ሽመልስ አብዲሳ በሚመሩት የኦሮሚያ ክልል በየዕለቱ በርካታ ሰዎች ታግተው የሚጠየቁትን ገንዘብ መክፈል ባለመቻላቸው እንደሚገደሉ ይታወቃል። በቅርቡም ከአዲስ አበባ በ100 ኪሎ ሜትር ርቀት ላይ ከ100 በላይ የዩኒቨርሲቲ ተማሪዎች ታግተው ምንም ያላለው አገዛዝ ለአንድ ሽመልስ አብዲሳ እናት ግን በሰዓታት ውስጥ 10 ሚሊዮን ብር ከፍሏል። ዓመታዊ ሪፖርት አላቀረቡም የተባሉት የኢትዮጵያ ጠበቆች ማህበርን ጨምሮ 205 የሲቪል ማህበረሰብ ድርጅቶች እንዲፈርሱ ተደረገ። ለ3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች መፍረሳቸውን እነርሱን የመከታተልና የመቆጣጠርን ስልጣን የተሰጠው ባለስልጣን መስሪያ ቤት የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። ከፈረሱት ድርጅቶች መካከል የኢትዮጵያ ጠበቆች ማህበር፣ የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበርና ሚውዚክ ሜይዴይ ኢትዮጵያ ይገኙበታል። የሲቪል ማህበረሰብ ድርጅቶች ባለስልጣን የሲቪል ማህበረሰብ ድርጅቶችን ዓመታዊ የስራና የገንዘብ እንቅስቃሴ ሪፖርት የመመርመር ስልጣን በ2011 ዓ.ም በተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ተሰጥቶታል። በዚሁ አዋጅ መሰረት የሲቪል ማህበረሰብ ድርጅቶች የእያንዳንዱን በጀት ዓመት ዋና ክንዋኔዎችን የሚያሳይ ሪፖርት የበጀት ዓመቱ ባለቀ በ3 ወር ጊዜ ውስጥ ለባለስልጣናቱ ማቅረብ አለባቸው ይላል። ድርጅቶቹ በተቀመጠላቸው የጊዜ ገደብ ውስጥ ሪፖርት ካላቀረቡ ባለስልጣን መስሪያ ቤቱ የድርጅቶቹን ሕልውና ለማረጋገጥ በጋዜጣ ጥሪ እንደሚያደርግም በአዋጁ ላይ ተቀምጧል። ባለስልጣን መስሪያ ቤቱ ይህንኑ መሰረት በማድረግ ከ2013 ጀምሮ ለተከታታይ 3 ዓመታት የስራ ክንውንና ኦዲት ሪፖርት አላቀረቡም ላላቸው ድርጅቶች ተደጋጋሚ ጥሪ ማድረጉን በደብዳቤ አስታውቋል። ባለስልጣኑ ባለፈው ሳምንት ሰኔ ሰኞ 24 ቀን 2016 ዓ.ም በጻፈው ደብዳቤ ህልውናቸውን ማረጋገጥ አልቻሉም በሚል የዘረዘራቸውን ድርጅቶች ብዛት 205 እንደሆነ የኢትዮጵያ ኢንሳይደር ዘገባ ያመለክታል። የሲቪል ማህበረሰብ ድርጅቶች ባለስልጣን በጋዜጣና በተለያዩ ሚዲያዎች በመጀመሪያ ጥሪ ያደረገላቸው ድርጅቶች ብዛት 293 እንደነበር በመስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት ወይዘሮ ትዕግስት ዳኝነት ተናግረዋል። በድርጅቱ መፍረስ ላይ የመወሰን ስልጣን ያለው የባለስልጣን መስሪያ ቤቱ ቦርድ ባለፈው ሚያዝያ ወር መጨረሻ ባደረገው መደበኛ ስብሰባ ድርጅቶቹ እስከ ሰኔ 30 2016 ዓ.ም ህልውናቸውን እንዲያረጋግጡ ቀነ ገደብ አስቀምጦ እንደነበር አስታውሰዋል። በተሰጣቸው የጊዜ ገደብ ውስጥ በባለስልጣን መስሪያ ቤቱ በአካል ቀርበው ሪፖርት ያላቀረቡትን ምክንያት ያስረዱት 88 ድርጅቶች የገለጹት ወይዘሮ ትዕግስት እነዚህ ድርጅቶች እንዳይፈርሱ መደረጉን ገልጸዋል። በተቀሩት 205 ድርጅቶች ላይ ግን ቦርዱ የወሰነው የመፍረስ ውሳኔ መጽናቱን መግለጻቸው ዘገባው አክሏል። ጆ ባይደን እና ኔቶ ከመቼውም ጊዜ በላይ ጉልበት ያዳበረበት ጊዜ ላይ ነን ሲሉ ሩሲያን አስፈራሩ። የአሜሪካው ፕሬዝዳንት ጆ ባይደን የኔቶ አባል ሀገራትን መሪዎች በዋሽንግተን ዲሲ ተቀብለው አስተናግደዋል። ጠንከር ያለ ንግግር ያሰሙት ፕሬዝዳንቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ከጥቃት ለመመከት እንዲሁም በሚመጣው ምርጫ ዶናልድ ትራምፕን ለመርታት ቃል ገብተዋል። አጠር ያለ ነገር ግን ጠንካራ የመክፈቻ ንግግር ያሰሙት ባይደን የጦር ቃል ኪዳኑ ከመቼውም ጊዜ በላይ ጉልበት ያዳበረበት ወቅት ነው ካሉ በኋላ በሩሲያና መካከል ያለው ጦርነትን አውስተዋል። አምባገነኖች የዓለምን ስርዓት እያዛቡ ነው ሲሉ ያስጠነቀቁት ባይደን ለዩክሬን ተጨማሪ እርዳታ ለማድረግ ቃል ገብተዋል። ከጆ ባይደን በተጨማሪ ጀርመን፣ ጣሊያን፣ ኔዘርላንድስ እና ሮሜኒያ ለዩክሬን ፓትሪዮት የተሰኘው ሚሳኤል ባትሪ ለመለገስ ቃል የገቡ ሲሆን ይህ እርዳታ ለዩክሬን የአየር ኃይል መጠናከር አስፈላጊ ነው ተብሏል። ጦርነቱ የሚያበቃው ዩክሬን ነጻና ራሷን የቻለች ሀገር ስትሆን ነው ሲሉ ማክሰኞ ከሰዓት በነበረው የኔቶ ስብሰባ ላይ ድምጻቸውን አሰምተዋል። እንደ ቢቢሲ ዘገባ ሩሲያ ጸንታ አትቆይም፣ ዩክሬን ግን ትጸናለች ብለዋል ባይደን። ለ13 ደቂቃዎች ያክል በግልጽ በሚሰማ ቃል ንግግር ያደረጉት ባይደን ባለፈው ወር ከትራምፕ ጋር በነበራቸው ክርክር ጊዜ ከነበራቸው አቋም ተለይተው ቀርበዋል። በተያያዘ ዜና የኮንግረስ አባል የሆኑ ዴሞክራቶች ዝግ ስብሰባ አካሂደው ባይደን ፓርቲውን ወክለው ይወዳደሩ ወይ በሚለው ጉዳይ መክረዋል። በስብሰባው ላይ የነበረው ሁኔታ አሳዛኝ ነበር ሲሉ አንድ ሕግ አውጪ ለአሶሺየትድ ፕሬስ ተናግረዋል። ማክሰኞ ዕለት የኒው ጀርሲ ግዛት የህዝብ እንደራሴ የሆኑት ዴሞክራቱ ሚኪ ሼሪል የምናጣው ነገር ብዙ ነው በማለት በአደባባይ ባይደን በሚመጣው ምርጫ እንዳይሳተፉ ጥሪ አቅርበዋል። ለኔቶ ስብሰባ የመጡ ዲፕሎማቶች ስለ ባይደን መጪ ዕጣ ፈንታ ያላቸው አሉታዊ አመለካከት አንጸባርቋል ሲሉም እየወጡ ያሉ ዘገባዎች አመላክተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።